ኢትዮጵያ ባለፉት ዓመታት በሰራቻቸው የዲፕሎማሲ ስራዎች በርካታ ስኬቶችን መቆናጠጥ ችላለች። የባህር በር ጥያቄን በመላ ኢትዮጵያውያን ዘንድ ፍትሐዊነቱን ማስረዳትና ግንዛቤን መፍጠር፣ በዓለም ሀገራት ዘንድም የኢትዮጵያ ጥያቄ ተገቢና ትክክል መሆኑን ማስረጽ መቻል፣ የብሪክስ አባል ሀገራት ሆኖ መመዝገብ፣ የህዳሴ ግድብ ስኬታማ ጉዞና የአፍሪካ ቀንድ ቀጠና መሪ ተዋናይ ሆኖ ለመገኘት የተሰሩ ስራዎች ባለፉት ዓመታት በዲፕሎማሲው ዘርፍ የተገኙ አበይት ስኬቶች ናቸው። አዲስ ሚዲያ ኔትወርክ ባለፉት ዓመታት በዲፕሎማሲ መስክ በተመዘገቡ ስኬቶች ዙሪያ ከዘርፉ ምሁራን ጋር ቆይታን አድርጓል። የፖለቲካል ሳይንስ ምሁሩ ሙሳ ሸኩ የህዳሴ ግድብ ስኬታማ ጉዞዎች ባለፉት ዓመታት ኢትዮጵያ በዲፕሎማሲው መስክ ጥንካሬዋን ያስመሰከረችበት ስለመሆኑ ይናገራሉ። የህዳሴው ግድብ ድርድር ከተባበሩት መንግስታት ድርጅት የጸጥታው ምክር ቤት ወደ አፍሪካ ህብረት እንዲመለስ መደረጉ የዲፕሎማሲ ዘርፉ በብስለትና ስክነት የሚመራ ስለመሆኑ ማሳያ ነው ይላል።
አፍሪካ ህብረት ከኛ ጋር እንደዚሁም ዓለም አቀፉ ማህበረሰብ ከኛ ጋር እንደሆነና የውሃ ጉዳይ አፍሪካን እንደሚመለከት የአፍሪካ አንድነት እና ወይንም የአፍሪካ ህብረት እንዲገነዘበን ከጎረቤት ሀገር እና በአፍሪካም ደረጃ በዓለም አቀፍም ደረጃ ይሄንን የማስረዳት ቀላል የዲፕሎማሲ ስኬት አይደለም።
ሌላኛው የፖለቲካል ሳይንስ ምሁሩ ሰለሞን ተፈራም የሙሳ ሸኮን ሀሳብ ይጋራሉ። ኢትዮጵያ የመልማት ጥያቄን በሰከነ ዲፕሎማሲውን ማድረግ መቻሏ የዲፕሎማሲ መንገዱ በብልሃትና በአሸናፊነት መርህ የተገራ ስለመሆኑ ማሳያ ነው ባይ ናቸው።
ይህ ማለት ከተባበሩት መንግስታት ምክር ቤት ከዛ አጀንዳ ሆኖ እንዳይወጣ፣ ከዛ አጀንዳ እንዳይሆን በማድረግ፣ ሁለተኛ ደግሞ ከዛ የመጣው በአፍሪካ ቻርተር እንዲፈታ የማድረግ፣ ሌላ ከዛም በመለስም ደግሞ የእነዚህ የተፋሰስ ሀገሮች በራሳችሁ ሕግ ተዳድረው በንግግር እንዲፈቱና ወደዚህ እንዲመጣ ማድረግ፣ የኢትዮጵያን መሪ principle በመከተል ይህን ወደዚህ መምጣቷ ይሄ አጠቃላይ የኢትዮጵያ ዲፕሎማሲ ቁመና የበሰለ እና በየጊዜ ከወቅቱ ጋር እየተሻሻለ መምጣቱን ማሳይ ብዬ አስባለሁ።
ባለፉት ዓመታት በስኬታማ ዲፕሎማሲ የተገኘው ሌላኛው ጉዳይ የብሪክስ ጉዳይ ስለመሆኑ የፖለቲካል ሳይንስ ምሁራኑ ሙሳ ሸኮና ሰለሞን ተፈራ ያነሳሉ። ይህ ስኬት አንድም ኢትዮጵያ በዓለም ሀገራት ዘንድ ያላትን ተቀባይነት የተረጋገጠበት፣ በሌላ መልኩ ደግሞ ሀገራዊ ስኬትና ሉዓላዊነትን ያከበረ የተጠቃሚነት ዲፕሎማሲ ውጤት ስለመሆኑ ተናግረዋል።
ኢትዮጵያ ብሪክስ ስትቀላቀል ከምዕራቦች ጋር ትሰራለች፣ ከዚህ ከብሪክስ አባሎች ጋር ትሰራለች ማለት ነው። So ይህን ዋና ኢትዮጵያ ብሪክስ የተቀላቀለበት ራሷን ብሔራዊ ጥቅም ለማስከበር የሰራችበት ሂደት ነው ብለን መውሰድ እንችላለን። ሌላ ለምን ኢትዮጵያን ብዙ ሀገሮች የብሪክስን አባል ለመሆን ጥያቄ ቀርቦ ነበረ። እንግዲህ የባለፈው ላይ ስድስት ሀገሮች ናቸው I think ይህን የተቀበሉት። ራሱ ደግሞ ቅድመ ሁኔታዎች አሉ። ምክንያቱም አንድ ሀገር ወይም ደግሞ አንድ ድርጅት እንደ አባልነት ሲቀበል የሚያየው ነገሮች አሉ። የሆነ ነገር add ማድረግ መቻል አለብን፣ value add ማድረግ መቻል አለብን ማለት ነው። ስለዚህ ዝም ብለህ የምትቀበልበት አይደለም። So ካሉት ካቀረቡት ጥያቄ የትኛው ነው value add ሊያደርግ የሚችለው፣ ብሪክስን የበለጠ ወደፊት ሊያራምድ የሚችል ኃይል ያለ ሀገር የትኛው ተብሎ ግንዛቤ ውስጥ አስገብተው ነው። ስለዚህ ከዛ አኳያ የኢትዮጵያ ታሪካዊ ሁኔታም ግንዛቤ ውስጥ የገባበት፣ አሁን ያለበት ወቅታዊ ሁኔታም ግንዛቤ ውስጥ የገባበት ሂደት አለ ማለት ነው።
ካለን ልምድ አንጻር ብሪክስ ውስጥ መግባታችን አስፈላጊነት መሆኑ፣ ሁለተኛ ደግሞ time ኡን መጠበቅ፣ ያ time ቢያልፍ እኛ የዲፕሎማሲ ሽንፈት ነበር የሚሆነው። ምክንያቱም ምንድነው፣ ብሪክስ ውስጥ እኛ ጋር member ለመሆን የተዘጋጀችው ማን ነበር? Egypt። Egypt ውስጥ ሆና ከኛ ቀድማ በሚቀጥለው ዙር እኛ ይህንን ጥያቄ ብናቀርብ በጣም ከባድ ሁኔታ ነው የሚፈጠረው።
ከዚህ ቀደም የባህር በር ጥያቄን ማንሳትና አስፈላጊነቱን በውል ማስረዳት እንደ ወንጀል የሚቆጠር ነበር። ነገር ግን አሁን ላይ ያን አውድ በጠንካራ ዲፕሎማሲ መቀየር ተችሏል። ዓለም የኢትዮጵያን የባህር በር ጥያቄ አስፈላጊነትና ፍትሐዊነት በውል እንዲረዳው ማድረግ፣ ኢትዮጵያውያንም የጋራ ግንዛቤ እንዲኖራቸው ትልቅ ስራ ተሰርቷል።
ውስጥ ያሉ ዜጎች እኮ የባህር በርን ጉዳይ ይሄናል ግንዛቤ አልነበረ፣ እኔ በግሌ አልነበረኝም። ምክንያቱም ኢትዮጵያ ያለ ባህር በርም ታድጋለች አድጋለች የሚል እንትን ነበር። እኔ የሆነ ጊዜ አንድ ጽሁፍ ሲያቀርብ፣ research ሲያቀርብ አንዱ ጠያቂ ምን ያስፈልገ ከዚህ በፊት ኢትዮጵያ ስታድግ ነበር የሚል ጥያቄ ነበር እና ይሄ አብዛኛው ዜጎች ነበረ። ነገር ግን ማየት ያለብን ምንድነው፣ ቅድም እንደነሳሁልህ at least የኢትዮጵያን የውስጥ ነባራዊ ሁኔታ ማመቻ አለብን፣ የቀጠና ነባራዊ ሁኔታ ማመቻ አለብን፣ የዓለም አቀፍ Global order ማየት መቻል አለብን። ስለዚህ በዚህ አኳያ ይህን ማድረግ መቻል። ሁለተኛ ደግሞ ይሄ ጥያቄ legitimate ጥያቄ ነው። Legitimate ጥያቄ ለማሳካት ደግሞ የዓለም አቀፍ ነባራዊ የፖለቲካ አሰላለፍ ራሱ ያን ነገር አጋዥ ነው።
በአፍሪካ ቀንድ ቀጠና በፖለቲካ፣ ማህበራዊና ኢኮኖሚያዊ ዘርፍ ቀዳሚ ሆኖ መገኘትና ተቀባይነትን ማንበር ባለፉት የለውጥ ዓመታት በኢትዮጵያ በኩል የተሰራ ሌላኛው የዲፕሎማሲ ስኬት ነው። ምሁራኑም በዚህ ሀሳብ ይስማማሉ።